ዕለቱን በታሪክ መለስ ብለን ስናይ ጥር 26 ቀን 1969 ዓ.ም ከዛሬ 48 ዓመታት በፊት ልክ በዛሬው ዕለት የሀገሪቱ ርዕሰ ብሔር የነበሩት ጀነራል ተፈሪ በንቲና ሌሎች ስድስት ግለሰቦች ላይ ግድያ የተፈጸመባቸው ደርግ ዘመቻና ጥበቃ ኃላፊ በሌተናል ኮሎኔል ዳንኤል አስፋው አማካኝነት እንደሆነ የታሪክ መዛግብት ያስረዳሉ። ኮሎኔል ዳንኤል አስፋው ቀጭን ትዕዛዝ አስተላልፈው ወደ መሰብሰቢያው አዳራሽ ተመለሱ። ኮሎኔል ዳንኤል ድምፅ ማፈኛ ወይም ሳይለንሰር በተገጠመለት መሳሪያ ሽጉጥ ኢህአፓ ደጋፊዎች ተብሎ የተፈረጁ አባላት ላይ እርምጃ እንዲወሰድ አደረጉ። ርዕሰ ብሔር ብርጋዴር ጀነራል ተፈሪ በንቲና ስድስት የደርግ አባላት ደርግ ምክትል ተቀዳሚ ሊቀመንበር የነበሩት ጓድ መንግስቱ ኃይለማርያም እንዳቀነባበሩት በሚታመን ሴራ ከተቀመጡበት ስብሰባ ተጠርተው መገደላቸው ይጠቀሳል። በለሰ ቀናው የኮሎኔል መንግስቱ ቡድንም ከመከላከል ወደ ማጥቃት ተሸጋገረ ሲል ደስታውን በመግለጫ አወጣ።
የኢትዮጵያ ሕዝብ ሆይ፣ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሮልሃል።
የደርግ አባላት በተለያዩ የፖለቲካ አመለካከት ያላቸው እስከ መኮራረፍ ያደረሰ ቅራኔ ነበራቸው። በቡድን ሆነው አንዱ ሌላውን ለመጥለፍ የሚሯሯጡ እንደነበሩም በሕይወት ያሉት የመንግስቱ ኃይለማርያም ቡድን አባላት ይናገራሉ። በ1969 የደርግ አባላት የመንግስቱና የዓለማየሁ ኃይሌ ቡድን ተብለው በጎሪጥ ይተያዩም ነበር። ብርጋዴር ጀነራል ተፈሪና የነ ዓለማየሁ ቡድን አባል ናቸው ይሏቸዋል። በህዳር ወር 1969 የደርጉን ስልጣንና ኃላፊነት ለመወሰን በተደረገው ስብሰባ ሊቀመንበሩ ጀነራል ተፈሪ በንቲ የሀገሪቱ ርዕሰ ብሔር፣ የጦር ኃይሎች ጠቅላይ አዛዥነትንና በገንዘብና በኢኮኖሚ ጉዳይ ላይ ሙሉ ስልጣን ተሰጣቸው። ደርግን ለመወከልና ለርዕሰ ብሔርነት ብቻ ተጠርተው የመጡት ጀነራል ተፈሪ በንቲ ስልጣኑን ጠቅልለው በመያዛቸው ደጋፊዎቻቸው ተደሰቱ። የደርግን ስልጣን ይዘው የቆዩትና በዚያ ስብሰባ ስልጣናቸው ተነጥቆ ወደ ጀነራል ተፈሪ የተወሰደባቸው ኮሎኔል መንግስቱ ኃይለማርያም እጅግ ተከፉ። መንግስቱ በሚኒስትሮች ምክር ቤት ሰብሳቢነት ብቻ እንዲወሰኑ ተደርጓል። በዚህ የስልጣን ንጥቂያ ኮሎኔል መንግስቱ ክፉኛ ስለደነገጡ ለ2 ወራት ያህል ከደርግ የጥበቃ ኃላፊ ከኮሎኔል ዳንኤል አስፋው ጋር ሚስጥራዊ ሴራ ሲያደርጉ እንደነበረም ይነገራል። ጥር 26 ቀን 17ቱ የቋሚ ኮሚቴ አባላት እንደተለመደው በጀነራል ተፈሪ ሰብሳቢነት ተሰብስበዋል። ከቋሚ ኮሚቴ አባላቱ ሌላ በአስረጂነት የደርግ አባሉ ሻምበል ፍቅረ ስላሴ ወግደረስ ስለ እድገት በህብረት ዘመቻ ሪፖርት እንዲያደርጉ ተጠርተዋል። ስብሰባው እንደተጀመረ ኮሎኔል መንግስቱ በስልክ ተጠራው ብለው ከስብሰባው አዳራሽ ወጡ። በደቂቃዎች ውስጥ የደርግ ቋሚ ኮሚቴ አባላት የተሰበሰቡበት ክፍል በወታደሮች ተከበበ። የታጠቁ ወታደሮች በሩን ከፍተው እጅ ወደ ላይ አሏቸው። ጀነራል ተፈሪ በንቲን እና ሌሎች ስድስት የደርግ አባላትን ለይተው በሌላ በር አስወጥተው በጋራዥ ውስጥ አስገብተው ቀረቀሩባቸው። ለካ ኮሎኔል መንግስቱ ከስብሰባው የወጡት ከደርግ ጥበቃ ኃላፊ ከኮሎኔል ዳንኤል ጋር አፋኝ ወታደሮችን ለመላክ ኖሯል። ብርጋዴር ጀነራል ተፈሪ በንቲ፣ የደርግ ዋና ጸሐፊ መቶ አለቃ አለማየሁ ኃይሌ፣ የህዝብ ደህንነት መረጃ ዘርፍ ኃላፊ ኮሎኔል ህሩይ ኃይለ ሥላሴ፣ የውጭ ጉዳይና የህዝብ ማደራጃ ኃላፊ ሻምበል ሞገስ ወልደ ሚካኤል፣ ሌተናል ኮሎኔል አስራት ደስታ፣ የአስር አለቃ ኃይሉ በላይ፣ ሻምበል ተፈሪ ደነቀ እስከ ወዲያኛው ላይመለሱ አሸለቡ። ኮሎኔል መንግስቱ በፍጥነት ሌተናል ኮሎኔል ዳንኤል አስፋውን ልከው ከመረሸኛው ክፍል እንዳስወጡት ይነገራል። ጥር 26 ቀን 1966 ዓ.ም ምሽት ላይ ሰፊው የኢትዮጵያ ሕዝብ ሆይ፣ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሮልሃል በሚል ከደርግ መግለጫ ተሰጠ። በወቅቱም አብዮት ልጇን ትበላለች ተባለ። እነሆ ይህ ክስተት በኢትዮጵያ ምድር ከተከሰተ ድፍን 48 ዓመታት ተቆጠሩ።